ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
ሰላም ጤና ይስጥልን። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን እንደምን ሰነበታችሁ? ይህ ሊቃናት ሚዲያ ነው። በመጀመሪያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe ያድርጉ። በመቀጠልም ቪዲዮውን like እና share በማድረግ መንፈሳዊ አገልግሎቱን ለብዙዎች በማድረግ በረከተ ስጋ በረከተ ነፍስ ታገኙ ዘንድ ተጋብዛችኋል። እነሆ በዚህ መርሃ ግብራችን ደግሞ ዕለት ዕለት ያለማቋረጥ የአባቶቻችንና የእናቶቻችን የቅዱሳንን ተጋድሎ በመጽሐፈ ስንክሳር በኩል ወደ እናንተ የምናደርስበት መርሃ ግብራችን ነው። ይህንን መርሃ ግብራችን ዕለት ዕለት በመስማት like እና share በማድረግ በረከትን ታገኙ ዘንድ እየጋበዝን ወደ ዕለቱ ስንክሳር እንሄዳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ሰሙኑ ለሐምሌ በዛቲ ዕለት አዕረፈ ቅዱስ አባ ብሶይ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሐምሌ 8 በዚች ቀን በጎ ስም አጠራር ያለው የአባ መቃርስ ገዳምና የዓለም ሁሉ ኮከብ የሆነ አባ ብሶይ አረፈ። ይህም ቅዱስ ከግብፅ ሀገር ስሟ ሰነስ ከምትባል ሀገር ነበር። ሰባት ወንድሞችም ነበሩት። እናቱም ለእግዚአብሔር መልአክ እግዚአብሔር ያገለግለኝ ዘንድ ከሰባቱ ልጆች አንዱን ስጪኝ ብሎሻል እያለ እንደሚያነጋግራት ራእይ አየች። እርሷም ጌታዬ ሆይ የወደድከውን ውሰድ፣ ሁሉም ገንዘቦች ናቸውና አለችው። መልአኩም እጁን ዘርግቶ የብሶይን ራስ ይዞ ለእግዚአብሔር መልካም ስራ የሚሰራ ይህ ልጅ ነው አለ። ይህ ብሶይ የከሳና ስጋው የኮሰሰ ነበርና እናቱ ለዚያ መልአክ ጌታዬ ሆይ እግዚአብሔርን የሚያገለግል ከእነዚህ አንዱ ጠንካራውን ውሰድ አለችው። መልአኩም እግዚአብሔር የመረጠው ይህ ነው አላት። ከዚህም በኋላ ከእርሷ ተሰወረ። ባደገም ጊዜ የምንኩስናን ልብስ ሊለብስ ወደደ። ወደ አስቄጥስም ገዳም ሄደ። በአባ ባይሞን ዘንድ መነኮሰ። እርሱም አባ ዮሐንስ ሐጺርን ያመነኮሰ ነው። ከዚህም በኋላ እጅግ ጽኑ የሆነ ተጋድሎን መጋደል ጀመረ። ምንም ምን ሳይቀምስ 40 ቀን እስከ መጨረሻው 3 ጊዜ ጾመ። በቀንና በሌሊት በጾምና በጸሎት እየተጋ ቅዱሳን መጻሕፍትን አዘውትሮ በማንበብ በመጻሕፍት ቃል ነፍሱን ያረካት ነበር። የእግዚአብሔር ቃል እጅግ ይወድ ነበር። ከማር ከስኳርም እጅግ ይጥመው ነበርና በውሃ ዳርም እንዳለች ተክል ሆነ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ያየው ዘንድ የተገባው ሆኖ ነበር። ጌታችንም ብዙ ጊዜ ይገስጽለት ነበር፣ ከእርሱም ጋር ይነጋገር ነበር። እርሱም እግሩን አጥቦ እጣቢውን ይጠጣ ነበር። በአንዲት ቀንም የመድኃኒታችን እግሮቹን አጥቦ ግማሹን ጠጥቶ ግማሹን ለደቀ መዝሙሩ እንዲጠጡ ተወላቸው። ረዱም በመጣ ጊዜ ልጄ ሆይ ተነሳና በኩስኩስቱ ውስጥ ካለው ውሃ ጠጣ አለው። ረዱም በልቡ በመቅጃው ውስጥ ካለው ከጥሩሩ ውሃ ለምን አይሰጠኝም አለ። ይህንንም ብሎ ቸለል አለ። መምህሩ እንዳዘዘውም አልጠጣም። ሁለተኛም ልጄ ሆይ ተነስና ለኩስኩስቱ ያለውን ያንን ውሃ ጠጣ አለው። ግን ጠጣ ባለው ጊዜ ተነስቶ ወደ ኩስኩስቱ ሄደ። ነገር ግን ውሃ አላገኘም። አባ ብሶይም የጌታችን እግር እንዳጠበና ግማሹን ጠጥቶ ግማሹን እንዲጠጣ ለእርሱ እንደተወለት አስረዳው። በነገረውም ጊዜ እጅግ አዘነ፣ ፍጹም ድንጋጼም ደነገጸ። አባ ብሶይም ረዱን ራሱን እብድ አስመስሎ ወደሚኖር ወደ አንድ ጻድቅ ሰው ዘንድ ላከው። እርሱም አረጋግቶ ወደ አባቱ ወደ አባ ብሶይ መለሰ። ድንጋጤውም ባልተወው ጊዜ ወደዚያ ጻድቅ ሰው ዳግመኛ ላከው። በሄደም ጊዜ ሙቶ አገኘው። አባ ብሶይም ለረዱ ይህንን በትሬን በላዩ አኑርና ተነስተህ እንድታደርግልኝ አባቴ አዞሃል በለው አለው። ሄዶም ለአባ ብሶይ በትር በዚያ ጻድቅ በድን ላይ አኖረ። ወዲያውንም ተነስቶ ስማ፣ ለአባትህ ታዘዝ፣ ታዛዥ ብትሆን ይህ ድንጋጤ ባላገኘህም ነበር አለው። ይህንንም ብሎ ተመልሶ ተኛ። በአንዲት ቀንም ከቅዱስ አባ ብሶይ ደቀ መዛሙርት አንዱ ጠጣ። ወደ እርሱም ከመግባት በፊት ከሰው ጋር ሲነጋገር ሰማው። በገባም ጊዜ ከእርሱ ማንም አላገኘም። አባቴ ሆይ ከአንተ ጋር ሲነጋገር የነበረው ማን ነው ብሎ ጠየቀው። አባ ብሶይም እንዲህ ብሎ መለሰለት። ንጉሥ ቆስጠንጢኖስ ወደ እኔ መጥቶ ይህ ታላቅ ክብር ለመነኮሳት እንዳላቸው አውቄ ቢሆን ኖሮ መንግስቴን ትቼ መነኮስ በሆንኩ ነበር አለኝ። እኔም ምን ጎደለ? የጣዖት አምልኮ አስወግደህ የቀናች ሃይማኖት ስልጣን አጽንተሃልና አለው። እርሱም መልሶ እንዲህ አለኝ፣ እግዚአብሔር ይመስገን ክብርንስ እጅግ አብዝቶ ሰጥቶኛል። ነገር ግን የመነኮሳት ክብር ያየህ አይሆንም። የእነርሱ በእሳት ክንፎች እየበረሩ ወደ ኢየሩሳሌም ሰማያዊ ሲገቡ አይቻለሁና አለኝ።
እኔም እንዲህ አልኩት፣ የእግዚአብሔር ፍርድ በእውነት ትክክል ነው። ለእናንተ ቤቶች፣ ሚስቶች፣ ልጆች፣ ሀብትና ለዓለም የተዘጋጀውን ሁሉ አሏቸው፣ በእርሱም ትጽናናላችሁ። መነኮሳት ግን ከዚህ ከተድላ ዓለም የተለያዩና በሕይወታቸው ዘመን ሁሉ ችግረኞች ናቸው። ስለዚህ ይህንን ታላቅ ክብር ለእግዚአብሔር ስጣቸው አልሁት። በአንዲት ዕለትም እግዚአብሔር አባ ብሶይን እንዲህ ብሎ ተናገረው። ይህንንም ገዳም እንደ እርግቦች ማደሪያ አደርገዋለሁ፣ በውስጡም መነኮሳትን እመላለሁ። ቅዱስ አባ ብሶይም ጌታዬ ፈጣሪ ሆይ የብዙ ከሆኑ ምግባቸውን ከወዴት ያገኛሉ አለው። ክብር ይግባውና ጌታችንም እኔ አስብላቸዋለሁ፣ ምንም ምን እንዲያጡ አልተዋቸውም አለው። በሀገረ እንዴናው እንደሚኖር ስለ አንድ ገዳማዊ ሽማግሌ ተነገረ። በትምህርቱም አምነው ወደ እርሱ ብዙ ሕዝቦች ተሰበሰቡ። እርሱም መንፈስ ቅዱስ የለም ብሎ ተሳስቶ ነበርና ብዙዎችም ተከትለውት ነበርና። እርሱም አባ ብሶይ ይህንን ነገር ሰምቶ ስለዚያ ገዳማዊው እጅግ አዘነ። መስሚያውንም ሶስት ጆሮዎች አድርጎ ወደ ገዳም እንዴናው ሄደ። ከዚያም ገዳማዊ ሽማግሌ ጋራ ተገናኝተው ብዙ ሕዝቦችንም በእርሱ ዘንድ አገኛቸው። ሁሉም ለአባ ብሶይ ሰላምታ ሰጡት። መስሚያ ስላደረጋቸው ስለ ሶስቱ ጆሮቹም ጠየቁት። እንዲህም አላቸው፣ ለእኔ ልዩ ሶስት አካላት አሉኝ። ስራዬ ሁሉ በእነርሱ አምሳል ነው። በውኑ መንፈስ ቅዱስ አለን አሉት። ከብሉይና ከአዲስ መጽሐፍ ይተረጉምላቸው ጀመረ። ከሶስቱ አካላት አንዱ መንፈስ ቅዱስ እንደሆነ በመለኮት በአንድ እንደሆነ አብራራላቸው። ሁሉም ከስህተት ተመልሰው ንስሐ ገቡ፣ ወደ ቀናች ሃይማኖትም ተመለሱ። ለአባ ብሶይም የዋህ ረድእ የነበረው የእጅ ስራውንም ሊሸጥ በሄደ ጊዜ ከአሕዛብ ወገን አንድ ሰው አገኘ። ክብር ይግባውና በጌታችን ኢየሱስ ክርስቶስ ላይ የእረፍት ቃል እስኪናገር ድረስ ከእውነት መንገድ አሳሳተው። በተመለሰም ጊዜ በክርስትና ጥምቀት ያገኘው የልጅነት ክብር ከእርሱ እንደተለየ አባ ብሶይ ተመልክቶ ልጄ ሆይ በአንተ ላይ የደረሰው ምንድን ነው አለው። እርሱም ያ ሽማግሌ እንዳሳተው ነገረው። አባ ብሶይም ስለ እርሱ 7 ቀን ሲጸልይ ሰነበተ። በፍጻሜውም በክርስትና ጥምቀት የተሰጠው የመንፈስ ቅዱስ ልጅነት በእርግብ አምሳል በላይ ወርዶ በውስጡ ሲያድር አየ። ክብር ይግባውና ጌታችን ኢየሱስ ክርስቶስ አመሰገነው። ረድኡንም እንዲጠይቀውና የቀናች ሃይማኖት እንዲያጸና ልዩ ከሆነ ሰውም ጋራ ስለ ሃይማኖት እንዳይነጋገር አዘዘው። የበርበር ሰዎችም ወደ አስቄጥስ ገዳም በመጡ ጊዜ ወደ እንዴናው ገዳም ሄዶ በዚያ ተቀመጠ። ከዚያም በኋላ አረፈ። የመከራውም ወራት ጸጥ ባለ ጊዜ የቅዱስ አባ ብሶይ ስጋው ከቅዱስ አባ ቡላ ስጋ ጋር በአንድነት ወደ አስቄጥስ ገዳም አመጡ። ከስጋውም ብዙዎች ድንቅ ታምራቶች ተገለጡ። ዘመኑ 57 ነበር። በአስቄጥስም ገዳም እየተጋደለ 27 ዓመት ኖረ። በእንዴናው ገዳም 10 ዓመት ኖረ። ከመመንኮሱም በፊት በዓለም ውስጥ 20 ዓመት ተቀመጠ። እግዚአብሔር ምስጋና ይሁን። እኛን በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለብሶይ ዘአፈድፈደ ተጋድሎ እስከ በመንፈስ መጺኦ ቆስጠንጢኖስ ይቤሎ መንግስተ ምድር ወትግፍእተ ዓለም ዘይመስሎ ሶበሰ አይመርኩ እምገደፍኩ ኩሎ ክብረ መነኮሳት ከመዝ በሰማይ ዝሃሎ። በዚችም ቀን ዳግመኛ ከእስክንድሪያ ከተማና ከገምዱን የሆኑ ቅዱሳን አቤሮንና አቶም በሰማዕትነት ሞቱ። የእሊህም ቅዱሳን ወላጆቻቸው እግዚአብሔርን የሚፈሩ ምዕመናን ነበሩ። ብዙ ምጽዋትንም ይሰጡ ነበር። የአባቶቻቸውን ስም ዮሐንስ የእናታቸው ማርያም ነበር። አባታቸውን ባረፈ ጊዜ የአቤሮን ዕድሜ 30 የአቶምም ዕድሜ 27 ዓመት ነበረ። በቤተ ክርስቲያን አገልግሎትም የተጸመዱ ነበሩ። የሚራሩም ነበሩ። መጻተኞችም በፍቅር ይቀበላቸው ነበር። በትሩፋት ሁሉና በበጎ ስራ ፍጹማን ነበሩ። ፈርማ በምትባል አገርም ብዙ ሰዎች በሰማዕትነት በሞቱ ጊዜ እሊህ ቅዱሳን ገንዘባቸውን ይዘው ለንግድ ወደ ፈርማ ሄዱ። የንጉሥ ጭፍሮችም አገኟቸው። ከእርሳቸውም ጋር የሰማዕቱ የቅዱስ አንያኖስ ስጋ ነበረ። ለጭፍሮቹም ብዙ ገንዘብ ሰጥተው ከጭፍሮቻቸው እጅ ወደ ቤታቸው ወሰዱት። ከከበረው ድንጋይ በተሰራ ሳጥን ውስጥ አኖሩት። በፊቱም ሁልጊዜ የሚበራ መብራትን አኖሩ። ከስጋውም ታላላቅ ድንቅ ታምሮች ተገለጡ። በዚያም ጊዜም እሊህ ቅዱሳን ስለዚህ ስለ ኃላፊው ዓለም ፍጻሜና በመንግስተ ሰማያት ስላለው ዘላለማዊ የተድላ ደስታ ኑሮ አሰቡ። ከዚህም በኋላ ተስማምተው ወደ እስክንድሪያ ከተማ ሄዱ። በመኮንኑም ፊት ቆመው ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመኑ። መኮንኑም ከእሳት እንዲጨምሯቸው ከላዩ ቆዳ በተሰራ ጭፍራ ደማቸው እስኪፈስ ድረስ እንዲገርፏቸው አዘዘ። ዳግመኛም ስለታምና ረጃጅም በሆኑ ችንካሮች ስጋቸውን ቸንክረው ከታች እሳት አነደዱባቸው። ጌታችንም መልአኩን ልኮ ከእሳቱ አዳናቸው። እንደገናም በታላቅ ዛፍ ላይ ዘቅዝቀው ይሰቅሏቸው ዘንድ አዘዘ። ከአፍንጫቸውም ከአፋቸው ብዙ ደም ወረደ።
ጌታችን ፈጣሪያችን ከመላእክቱ ጋር ወርዶ አዳናቸው። መኮንኑም በፊቱ በቆመ ጊዜ ከጽናታቸው የተነሳ እጅግ አደነቀ። ከዚህም በኋላ ወደ ሀገረ ፌርማ ላካቸው። መኮንኑም ለአማልክት ዕጣን አጢሱ አላቸው። እምቢ ባሉትም ጊዜ በኮምጣጤና ከሙጫ ጋር ጨው ደባልቆ አፍልተው በአፋቸው በአፍንጫቸው ጨመሩ። እነርሱም ይህንን ሁሉ ስቃይ ታገሱ። ከዚህም በኋላ በብረት አልጋ ላይ አንስተው ከታች እሳት አነደዱባቸው። የእጆቻቸውንና የእግሮቻቸውን ጥፍሮችም አወለቁ። በብረት በትሮችም አጽንተው መቷቸው። በዚያን ጊዜም የመኮንኑ ሚስት ሞተች። እርሱም ደንግጦ ይቅር እንዲሉት ሚስቱንም እንዲያስነሱለት ቅዱሳኑን ለመናቸው። እነርሱም ክብር ይግባውና ጌታችን ኢየሱስ ክርስቶስን ለመኑት። ያን ጊዜም ተነሳች። መኮንኑም ከሕዝቡ ሁሉ ጋር በጌታችን አመነ። ቅዱሳን ወደ ሀገራቸው ይሄዱ ዘንድ ለቀቃቸው። ወደ ሀገራቸውም ወደ ገምዱኒም በደረሱ ጊዜ የቀረ ገንዘቡን ለድሆችና ለችግረኞች ሰጡ። የቅዱስ አንያኖስም ስጋ ስሙ ሰርባሞን ለሚባል አንድ ጻድቅ አደራ አስጠበቁት። እንደ ቀድሞውም በፊቱ መብራትን እንዲያበራ አዘዙት። ከዚህም በኋላ በርሙን ወደሚባል አገር ሄደው በመኮንኑ ፊት ክብር ይግባውና በጌታችን በኢየሱስ ክርስቶስ አመኑ። መኮንኑም እንዲገርፏቸው እንዲጎትቷቸው አዘዘ። ደማቸውም እንደ ውሃ ፈሰሰ። ደንቆሮና ዲዳ የሆነች ሴትም መጥታ ከቅዱሳን ደም ወስዳ አፋቸውን፣ ጆሮቻቸውን፣ ልቧንም ቀባች። ወዲያውኑም ድና ተናገረች ሰማችም። መኮንኑም ግን አሰራቸው። ከዚህም በኋላ እነርሱ ማሰቃየትን በሰለቹ ጊዜ ራሶቻቸውን በሰይፍ እንዲቆርጡ አዘዘ። ቆረጧቸው። የሰማዕትነትን አክሊል ተቀበሉ። በዚያም ከገምኑዲ አገር ሰርባሞን ሌሎች ሰዎችም ነበሩ። በበፍታና በከበሩ ልብሶች ገነዟቸው። መዓዛውም ጣፋጭ በሆነ ሽቱም ቀቧቸው። ወደ ሀገራቸውም ወደ ገምዱኒም ወሰዷቸው። ከገምዱኒም ከተማ ውጭ በደረሱ ጊዜ ስጋቸውን የተጫነበት ሰረገላ የሚስቡ እንስሶች ቆሙ። ስጋቸውም በውስጡ ይኖሩ ነበር። እግዚአብሔር የመረጠው ቦታ ይህ ነው የሚል ቃልን ከሰማይ ሰሙ። በዚያም አኖሯቸው። ከዚህም በኋላ ቤተ ክርስቲያናቸውን ሰሩላቸው። ስጋቸውንም ከቅዱስ አንያስ ጋራ በውስጡ አኖሩ። በገምዱኒ አገርም ድንቆች ተአምራቶችን እያሳዩ እስከ ዛሬ ድረስ አሉ። ለሊህም ቅዱሳን ክብር ይግባውና ጌታችን ኢየሱስ ክርስቶስ ስማቸውን ለሚጠሩ መታሰቢያቸውን ለሚያደርግ ኃጢአቱ ይሰረይለታል፣ ስቃያቸውም ከቶ አያይም፣ ስቃይንም ከቶ አያይም ብሎ መከራ በሚቀበሉበት ጊዜ ቃል ኪዳን ሰጣቸው። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን ከግብፅ ደቡብ አካ በሚባል አውራጃ ባራ በምትባል መንደር ይኖር የነበረ ቅዱስ ሰማዕት አባ በላሂ አረፈ። ይህም ቅዱስ ቄስ ነበረ። የምዕመናን መከራቸው የሰማዕትነት መገደላቸው በሰማ ጊዜ ገንዘቡን ለድሆችና ለችግረኞች ሰጥቶ ወደ እንዴናው ከተማ ወደ ሄደ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም በመኮንኑ ፊት ታመነ። መኮንኑም ጽኑ የሆነ ስቃይ ብዙ ቀን አሰቃየው። ነፍሱንም በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን አባ ኪሮስ የቀበረው የንጉሥ ልጅ ድሃ የነበረው አባ ሚሳኤል አረፈ። ዜናውም እንዲህ ነው። አባ ኪሮስ በእግዚአብሔር ትእዛዝ ወደ እሳት ገዳም ሄደ። ከዚያም ደርሶ ቤተ ክርስቲያን ተሳለማት። በዚያም አምላክን የወለደች የእመቤታችን የድንግል ማርያም ስዕልን አየ። ከዓይኖቹም እንባ እያፈሰሰ እመቤቴ ሆይ አስቢኝ አላት። ስዕሊቱም ኪሮስ ሆይ መጣህን? መልካም ነው፣ ከዚህ አትለፍ፣ የአባቶችህን አጽም ትጠብቅ ዘንድ ወደ ማደሪያ ትመለስ ዘንድ አለችው። አባ ኪሮስም ይህን ሰምቶ ከስዕሏ ፊት 700 ስግደትን ሰገደ። በዕብራይስጥ ቋንቋ እንግዳ ነህና በቃ በምሕረት መዝገብም ተመዝግቦልሃል የሚል ቃል ሰማ። ከዚህም ባለፈ ጊዜ መነኮሳቱ መልኩ የተዋበ ሁለመናውም ያማረ እንደሆነ ተመለከቱ። እርስ በርሳቸውም እንዲህ ተባባሉ፣ ይህ መነኩሴ ከመንግስት ከተማ ከግብፅ ሀገር የመጣ ነው፣ ሰውነቱን በጾምና በጸሎት አጠውልጓልና። እጅግም ነቀፉት፣ አልተቀበሉትም። ነገር ግን ወደ ሌላ ወደሚንቁት ቦታ ሰደዱት። በዚያም መስፈርስ በሚባል ሕማም ለብዙ ጊዜ የታመመና በምድር ላይ የተጣለ ድሃ ሰውን አገኘ። በራስጌም የመላእክት አለቃ ቅዱስ ሚካኤልን፣ በግርጌም ቅዱስ ገብርኤል፣ በቀኙም ሩፋኤል፣ በግራውም ሰዶካኤልን አየ። እርሱም በክንፋቸው ጋርደውት ነበር። ከሰውም ያለ እርሱ ያያቸው አልነበረም። በገዳዮች ፊት ሞትን የማትፈራ ጎበዝ እንዴት ነህ ብሎ ሰላምታ ሰጠው። አባ ኪሮስም አደነቀ። በልዕልና ነዋሪዎች ሆይ ከዚህ ለምን ተቀመጣችሁ አላቸው። ይህንም ድሃ እንድንጠብቀው ከእግዚአብሔር ታዘናል አሉት። አባ ኪሮስም እስከ መቼ ነው አላቸው። ከዚህ ድካም እስኪያርፍ ድረስ ነው አሉት። ከዚህም በኋላ ወደ ታመመው ድሃ ተመልሶ በዚህ ቦታ ከኖርህ ምን ያህል ዘመንህ ነው አለው። በሽተኛውም 65 ዓመት ነው አለው። ሁለተኛም ከታመምክ ስንት ዓመት ነው አለው።
20 ዓመት ብሎ መለሰለት። አበምኔቱና የገዳሙ መነኮሳትም ይጎበኙሃልን ብሎ ጠየቀው። በሽተኛውም አባቴ ሆይ የለም አይጎበኙኝም፣ ፊታቸውንም ካየሁ 15 ዓመት ሆኖኛል ብሎ መለሰ። አባ ኪሮስም ና ንገረኝ፣ አባትህ ማን ነው? እናትህስ ማን ናት? አለው። በሽተኛውም እንዲህ ብሎ መለሰለት። አባቴ የኬልቄዶን ንጉሥ፣ እናቴ የራህራህል ንጉሥ ልጅ ናት። አባቴ ኪሮስ ሆይ እውነት እልሃለሁ በአባቴ ቤት ያሉ ሰዎች ወርቅና ብሩን ቀጭኑን ልብስ በእግሮቻቸው ይረግጧቸዋል። አባ ኪሮስም ወደዚህች ገዳም ማን አደረሰ አለው። ሰውየውም እንዳንተ ያሉ ሁለት ሰዎች ወደ አባቴ ቤት መጥተው በዚህ አደሩ። እኩለ ሌሊትም ሲሆን ፊቱ ብሩህ የሆነ ሰውም ወደ እኔ ሚሳኤል ብሎ ጠርቶ ሲነጋ ተነስተህ ከእነዚህ ቅዱሳን ጋር ሂድ አለኝ። በዚያን ጊዜ ያለ ስራ ወጥቼ ወደዚህ ቦታ ደረሱ። ምንም በጎ ስራ ሳልሰራ እንደ እነርሱ ሆንኩ። አባ ኪሮስም እኔ አጽናናሃለሁና ወንድሜ ሆይ ስማ። ስሙ በብዱና የሚባል አንድ እጅግ ድሃ የሆነ በበረሃ የሚኖር መነኩሴ ነበረ። የበጎ ስራ ጠላት ሰይጣን ወደ እርሱ መጥቶ አሳተው። እግዚአብሔር ስጋውን ለአንበሳና ለሰማይ ወፎች ሰጠ። እርሱም በወገን የከበረ ከሮም ንጉሥ በታች የሚገዛ የኬፋዝ ንጉሥ ልጅ ነበረ። ሁለተኛም እነግርሃለሁ የሮሜ ንጉሥ ልጅ የሆነ አንድ ድሃ ነበረ። እርሱም ከበትር ብቻ በቀር ከአባቱ ቤት ምንም ሳይይዝ በቀስታ ወጣ። ያንንም ሰው እኔ እጅግ አውቀዋለሁ። ከገዳም ወደ ገዳም ከተራራ ወደ ተራራ ይዞር ነበር። ሞቱንም አላስተዋልኩትም፣ ሕይወቱንም አላወቅኩትም። ዳግመኛም አንድ የንጉሥ ልጅ ድሃ ነበረ። እርሱም በሰንበታት እንጂ በሌላ ቀንም ምንም ሳይቀምስ ማቅ ለብሶ በቀንና በሌሊት በጾም ይተጋ ነበር። በእንዲህ ያለ ስራም ኑሮ አረፈ። የብርሃን መላእክትም ነፍሱን ወስደው በመንግስተ ሰማያት አኖሩ። አሁንም ወንድሜ የምነግርህን ስማ። የፈጣሪ የእግዚአብሔርን ተግሳጽ አታድንቅ፣ የወደደውን ይገስጻል። ያም በሽተኛ ድሃ መነኮስ እውነት ነው፣ ለእኔ ይገባኛል፣ ስለ ኃጢአቴም ይህም ተቀበልሁ ብሎ መለሰ። ይህንንም ብሎ ዝም አለ። በዚያም ሰዓት ያ በሽተኛ በሞት ያሰናብተው ዘንድ አባ ኪሮስን ወደ እግዚአብሔር ጸለየ። ክብር ይግባውና ጌታችን ኢየሱስ ክርስቶስ በድንገት መጣ። እልፍ አእላፍ መላእክት በዙሪያው ሆነው ከእርሱ ጋር ነበሩ። ለጻድቃን ሞገሳቸው ንጉሳቸው የሆነ አምላካችን እናመሰግናለን፣ ለችግረኞች ተስፋ የሆነ አምላካችን እናመሰግናለን እያሉ ይዘምሩ ነበር። በዚህ ዓለም በገድል የደከሙ በእርሱ ደስ ይላቸዋል። አባ ኪሮስን ባየ ጊዜ በምድር ላይ ሰግዶ ፈጣሪ ጌታዬ ሆይ ወደዚህ ምን አመጣህ አለው። ጌታችንም ስለጠራኸኝ መጣሁ አለው። አባ ኪሮስም ይህ ሰው ጻዕር በዝቶበታልና ያርፍ ዘንድ አሰናብተው አለው። ጌታችንም ምን ያህል እንደምወድህ የመላእክት ሰራዊት ያዩና ያውቁ ዘንድ ይህችን የገነት ተክል አበባ ከእጄ ወስደህ በዚህ በሽተኛ በፊቱ ላይ ጣል አለው። አባ ኪሮስም ያንን የገነት ዛፍ ተክል አበባ ከጌታችን እጅ ተቀብሎ በበሽተኛው ፊት ላይ አኖረ። ያን ጊዜም ነፍሱ ያለ ጻዕር በፍጥነት ወጣች። መድኃኒታችንም ተቀብሎ ሳማት። ከእርሱም ጋር በብርሃን ሰረገላ ውስጥ አስቀመጣት። አውጥቶም በሰማያዊ ክብር አኖራት። አባ ኪሮስም እያደነቀ አለቀሰ። ከዚህም በኋላ ወደ አበምኔቱ ሂዶ እነሆ ያ ድሃ ስለ አረፈ መቃብር ቆፍረው ይቀብሩት ዘንድ ከመነኮሳቱ እዘዝ አለው። አበምኔቱም ምን ግዴታ አለብህ አለው። አባ ኪሮስም ትኩር ብሎ ተመለከተና ይህ የሰይጣን ስራ እንጂ የሰው ስራ አይደለም አለው። ስለ አስጨነቀውም ሰባት መነኮሳትን አዘዘለት። እነርሱም ማዕጠንታቸውን ይዘው ተነስተው አባ ኪሮስን የሚያጥኑ አሉና የረከሱ ማዕጠንቶቻቸውን አስወገዱ፣ በቦታቸውም ተዋቸው። ነገር ግን ቀበሩት ብሎ አማላቸው። ያን ጊዜም አራቱ የመላእክት አለቆች ስጋውን በከርቤና በሚአ አጠኑ። መዓዛውም ያንንን በዓት መላው። እነዚያ መነኮሳት የሚሸተውን ምንድን ነው? መኮንኑ ስራዬን ያውቁ ይሆን ተባባሉ። ከዚህ በኋላ ስጋውን ወስደው በዚያ ገዳም በእንግዳ መቃብር ቀበሩት። ከመቃብሩም ብዙ ውሃ ፈልቆ ለበሽተኞች ፈውስ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለሚሳኤል ሶበ አዕረፈ እምተጽዕሮ እለ ኪሮስ ድኅረ ቀበሮ ለእለ መነንዎ ቅድመ ዓለም ወይጸውዓ ማኅደሮ ያቀልል ለክሙ ይቤሎሙ ለጌጋይክሙ ጾሮ እስመ በግፍክሙ ቦእኩ ለክርስቶስ ሀገሮ። በዚችም ዕለት ከላይኛው ግብፅ ከብህንሳ ከተማ አባ ቢማ በሰማዕትነት ሞተ። ይህም ሰው ባለጸጋና በጎ የሚሰራ ድሆችን የሚወድ በሀገር ላይ የተሾመ ነበር። በአንዲት ዕለትም ክብር ይግባውና ጌታችን ኢየሱስ ክርስቶስ በራእይ ፊቱ ከፀሐይ ብርሃን እጅግ እየበራ አየው። እንዲህም አለው፣ ሰላም ላንተ ይሁን። ወደ መኮንኑ ሄደህ በስሜ ታመን፣ እኔ የክብር አክሊል አዘጋጅቼልሃለሁና። ከእንቅልፉም በነቃ ጊዜ ተነስቶ ገንዘቡን ለችግረኞችና ለድሆች ሰጠ። ከዚያም በኋላ ጸሎት አድርጎ ከቤት ወጣ። ሉቂያኖስ ወደሚባል መኮንን ሄዶ በፊቱ ቆሞ ክብር ይግባውና በጌታችን በኢየሱስ ክርስቶስ ታመነ። መኮንኑ ባየው ጊዜ ሹም እንደሆነ አውቆ ከእርሱ ንዋየ ቅድሳትን ፈለገ። ዳግመኛም ለአማልክት እንዲሰዋ ፈለገ። ቅዱሱም እንዲህ ብሎ መለሰ፣ ስለ ንዋየ ቅድሳት ከእኔ ልትሻ አይገባም። የረከሱ አማልክት ስለ ማምለክ ትእዛዝም አልሰማም። እኔ የሰማይና የምድር በውስጣቸውም ያለውን ሁሉ የሕያው እግዚአብሔር ልጅ ጌታ ኢየሱስ ክርስቶስ አመልከዋለሁና። መኮንኑም ይህን በሰማ ጊዜ ተቆጥቶ ምላሱን ይቆርጡ ዘንድ አዘዘ። ጌታችንም እንደ ቀድሞ ምላሱን መለሰለት። ከዚህም በኋላ በማበራያው ውስጥ አበራዩት። በብረት አልጋ ላይም ቸንክረው በበታቹ እሳትን አነደዱ። እግዚአብሔርም አዳነው፣ ያም ያለ ጉዳትም አስነሳው። ከዚህም በኋላ እስክንድርያ ከተማ ላከው። ክብር ይግባውና ጌታችን ተገልጾለት አጽናናው። ከዚህም በኋላ በወህኒ ቤት ጨመሩት። በዚያም ተአምራትን አደረገ። ጋኔን ያደረባት የአቅፋስ ሀገር ሰው የዮልያኖስ እህት ነበረች። ቅዱስ ቢማምም ያንን ጋኔን ከእርሷ ጋር አወጣውና አሳደደው። ዜናውም በሀገሩ ውስጥ በተሰማ ጊዜ ክብር ይግባውና በጌታችን በኢየሱስ ክርስቶስ ብዙዎች አመኑ። መኮንኑም በሰማ ጊዜ እጅግ ተቆጣ። በየአይነቱ በሆነ ስቃይ አሰቃየው። በመንኮራኩርም የእጆቹን የእግሮቹን ጥፍር አወለቁ። በእሳትም በአጋሉት፣ በብረት ሰንሰለትም አስረው ጎትተው በውሽባ ቤት ማንደጃ ውስጥም ጣሉት። ከዚያም ጌታችን አዳነው። ከዚህም በኋላ በአንገቱ ታላቅ ድንጋይ አንጠልጥለው በባህር ውስጥ ጣሉት። አሁንም ጌታችን አዳነው። ሁለተኛም ከእሳት ጨመሩት። ከዚያም ጌታችን አዳነው። በእሳቱም መካከል እየጸለየ ቆመ። መኮንኑም ማሰቃየቱን በሰለቸ ጊዜ ወደ ላይኛው ግብፅ ሰደደው። በዚያም ያሰቃዩት ጀመረ። ዘቅዝቀውም ሰቀሉት። ከዚያም በኋላ በብረት ምጣድ ውስጥ ጨምረው በላዩ እሳትን አነደዱበት። ጌታችንም ተገለጠለትና ከእሳቱ አዳነው። ከዚያም በኋላ ጌታችን ስሙን ለሚጠራ፣ መታሰቢያውን ለሚያደርግ፣ ገድሉን ለሚጽፍ፣ በስሙ ምጽዋትን ለሚያደርግ ሁሉ የዘላለም ሕይወትን ያድለው ዘንድ ቃል ኪዳንን ሰጠው። መኮንኑ ከማሰቃየቱ የተነሳ በደከመው ጊዜ ራሱን በሰይፍ እንዲቆርጡ ታዘዘ። የሰማዕትነትን አክሊል በመንግስተ ሰማያት ተቀበለ። የአቅፋስ ከተማ ሹም የሆነ የዮልዮስ ባሮችም ስጋውን አንስተው ወደ ሀገሩ ወሰዱት። እስከ ስደቱ ዘመን መጨረሻ ድረስም በመልካም ቦታ አኖሩት። ከዚህም በኋላ መልካም የሆነች ቤተ ክርስቲያንን ገዳማትን ሰሩለት። ስጋውንም በውስጧ አኖሩ። ከእነርሱም ታላላቅ ድንቅ ታምራቶች ተገለጠ። በሽተኞችም ሁሉ ይፈወሱ ዘንድ ነበርና። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለቢማ እንተነጸረ በራእይ ለገጸ ክርስቶስ ስቡሕ እምነ ፀሐይ ዘበእንቲአሁ ሐመ ሥጋሁ በአውደ ስቃይ እምዘዚአሁ ኩነኔ ዘአርአዮ ስልጣን ዕበይ ኀበ ህላዌሁ ተመይጠ ልሳኑ ውእይ። በዚችም ዕለት በምድራዊ በረሃ የሚኖር ታላቅ ክቡር አባት የሆነ አባ ኪሮስ የዕረፍቱ መታሰቢያ ሆነ። ይህም ቅዱስ የታላቁ ንጉሥ ቴዎዶሲዎስ ወንድሙ ነበር። በከተማውም ውስጥ የሚሰራው አመፅ ባየ ጊዜ ገንዘቡን ሁሉ ትቶ ከሀገሩ ወጣ። ጌታችንም መርቶ ወደዚህ ምዕራባዊ በረሃ አደረሰው። በውስጡም ብዙ ዘመናትን ብቻውን ኖረ። ከሰው ማንም አላየውም። ከዚህም ሁሉ ዘመኑ የዱር አራዊት ቢኖር በአስቄጥስ ገዳም ስሙ አባ ባውማ የሚባል አንድ ቄስ ነበረ። እርሱም የንጉሥ ዘይኑን ልጅ ቅድስት ኢላሪያን ስጋዋን የገነዘ ነው። እርሱም እንዲህ አለ። በቤተ ክርስቲያን ውስጥ እያለሁ አባ ባውማ ሆይ ተነስ፣ ወደ በረሃውም ውስጥ ገብተህ ወደ ፀሐይ መግቢያ ሂድ። ከቅዱሳን ሁሉ አብዝቶ ፈቃዴን የፈጸመውን የአንድ ገዳማውያን ስጋ ትገንዝ ዘንድ የሚለውን ቃል ከሰማይ ሰማሁ። ያን ጊዜም ደስ ብሎት ተነሳሁ። በበረሃውም ውስጥ 3 ቀን ተጉዤ ከአንድ ገዳማዊ በዓት ደርሼ ደጁን አንኳኳ። አንድ ሽማግሌ ገዳማዊ ከፈተኝና እርስ በርሳቸው ሰላምታ ተሰጣጡ። ከዚህም በረሃ ላይ ገዳማዊ አለን ብሎ ጠየቁ። አዎን አለኝ። ሁለተኛም ስምህ ማን ነው አባቴ ሆይ? በዚህስ በበረሃ ውስጥ ምን ያህል ጊዜ ኖርህ አልሁት። ስሜ ስምዖን ነው። በዚህ በረሃ የኖርኩት 70 ዓመታትን ነው አለኝ። ከእርሱም ዘንድ ወጥቼ 3 ቀን ተጉዤ ሁለተኛም ስሙ ባሞን የሚባል ገዳማዊ አገኘሁ። ሰላምታም ሰጠሁት። በዚያም በረሃ ላይ ገዳማዊ አለን አልሁት። አዎን አለኝ። 4 ቀንም ተጓዝኩ። ወደ አባ ኪሮስም በዓት ደረስኩ። ቅዱስም አባት ሆይ ባርከኝ እያልኩ ደጁን እያንኳኳ አባ ባውማ ሆይ በመምጣትህ መልካም ነው ብሎ ከውስጡ ተናገረ። እግዚአብሔር ያከበረውን ሰው በፍቅር ወደ እኔ ግባ አለኝ። ያን ጊዜም ገብቼ ከእርሱ ተባረኩ። በፊቱ የእግዚአብሔር ጸጋ ክብር አየሁ። የራሱ ጠጉሩና ጽሙ እንደ በረድ ነጭ ነበረ። ከዚህም በኋላ ተቀመጥኩ። በብብታቸውም አቀፉኝ። እንዲህም አለኝ፣ እነሆ ይህች ሰዓት እየጠበኳት በዚች በዓት 57 ዓመት ኖርሁ። ይህንም ሲል ጥቂት ታመመና ተኛ። እየደነገጠ ይህችም ሌሊት አደረ።
ሲነጋም በበዓቱ ውስጥ ታላቅ ብርሃን አየ። ብርሃናዊ ሰውም ገባ። በእርሱ የብርሃን መስቀል አለ። በአባ ኪሮስ አጠገብም ተቀምጦ ሳመኝ፣ ባረከኝ፣ አጽናናኝ። ሰላምታም ፍቅርም አንድነትም አደረገልኝ። ከእርሱም ተሰወረ። እኔም ፈራሁ። እንዲህም የሚያበራ ይህ የክብር የተጎናጸፈ ይህ ማን ነው አልሁት። እርሱም ልጄ ሆይ ይህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ወይ ልማዱ ስለሆነ ሁልጊዜም ይመጣል ያጽናናኛል አለኝ። በቀዳሚት ሰንበት ዕለትም 9 ሰዓት በሆነ ጊዜ እስከ ሰማይ የሚደርስ ታላቅ ጩኸት ሰማሁ። ከጩኸታቸውም ኃይል የተነሳ ምድር ተናወጠች። እኔም ይህ የምሰማው ጩኸት ምንድን ነው ብዬ ጠየቅኩት። እርሱ ልጄ ሆይ ይህ በሲኦል የሚኖር የኃጥአን ጩኸት ነው። ስለ ቅድስት ትንሣኤው የእሁድ ፀሐይ እስክትወጣ ድረስ እግዚአብሔር ያቀፋቸው፣ ስለዚህ እግዚአብሔር ያመሰግኑታል አለኝ። በዚህችም ዕለት ሐምሌ 7 ቅዱስ አባ ኪሮስ ጩኸቴን አለቀሰ። ዛሬ በግብፅ ሀገር ታላቅ ምሰሶ ወደቀ። ይኸውም የገዳማውያን አለቃ ቅዱስ አባ ሲኖዳ ነው አለ። ከዚህም በኋላ ከደዌው ጽናት የተነሳ እሁድ ሌሊት እጅግ ደነገጠ። በበዓቱም ውስጥ እነሆ ታላቅ ብርሃን በራ። ክብር ይግባውና ጌታችን ኢየሱስ ክርስቶስ ገብቶ በአባ ኪሮስ በራሱ አጠገብ ተቀመጠ። አባ ኪሮስ መድኃኒታችን ጌታዬ ሆይ ይህ ሰው ባርከው አለው። መድኃኒታችን የተመረጥክ አባ ባውማ ሆይ ጽና፣ አትፍራ፣ በሰላሜ በረከቴ ከአንተ ጋር ይኑር። አሁንም ታማኝ አገልጋይ የሆነ የሊህ የቅዱስ ኪሮስ ያየኸውና የሰማኸው ወደፊት ዳግመኛ የምታየው የምትሰማው ገድል ጻፍ አለኝ። ከዚህም በኋላ መድኃኒታችን አባ ኪሮስ ይህንን አለው፣ እነሆ አንተ ትሞታለህና አትዘን፣ ሞትህ ሞት አይደለም የዘላለም ሕይወት ነው እንጂ። የገድል መጽሐፍ የሚጽፍ ወይም የሚያነብ የሚሰማው በምድር መታሰቢያ የሚያደርገው ሁሉ በደብረ ጽዮን በሚደረገው የ1000 ዓመት በዓል ምሳ ከእኔ ጋር ይቀመጥ ዘንድ አደርገዋለሁ። በቅዱሳኖች ጋር እቆጥረዋለሁ። የኃጢአቱንም መጽሐፍ ቀድጄ ስሙን በሕይወት መጽሐፍ እጽፈዋለሁ። ለመስዋዕት የሚያደርገውን ዕጣንና ወይኑን መብራት መባ አድርጎ የሚሰጠውን በስምህ ለድሆች ለችግረኞች ምጽዋት የሚያደርገው ዓይን ያላየውን ጆሮ ያልሰማውን በሰው ልቡና ያልታሰበውን በጎ ዋጋ እኔ እጥፍ ድርብ አድርጌ እሰጠዋለሁ። በበኩር ቤተ ክርስቲያን ስጋዬን ደሜን አቀብለዋለሁ። ከዚያም ዓለም ቤታችሁን እባርካለሁ፣ ልጆቻቸውንም አሳድጋለሁ። ከበጎ ነገርም ሁሉ ምንም አያጡም። አሁንም ከዚህ ዓለም ድካም ወደ እረፍት ለዘላለም ተድላ ደስታ ወዳለበት ወደ ብርሃን ቦታ ወስደው ዘንድ ጊዜው ደረሰ። መድኃኒታችን ሲናገር እነሆ ነቢዩ ዘማሪው ዳዊት መጣ፣ ቆመም ከእርሱ ጋር ነበረች። ይህ ዕለት በእርሱ ፈጽሞ ሐሴት እናደርግ ዘንድ እግዚአብሔር የሰራት ቀን ይህች ነበረችና። መድኃኒታችን አባ ኪሮስ እነሆ ዘማሪው ዳዊት መጥቷልና ይዘምርልኝ ዘንድ የምትሻውን ነገር ንገረኝ አለው። ዳዊትም ቅዱስ አባ ኪሮስ በየትኛው አውታር እንድዘምርልህ ትሻለህ? ደግሞስ በየትኛው ዜማ በየትኛው ስልት በመጀመሪያ ነውን ወይስ በሁለተኛው ወይስ በሶስተኛው አለው። ቅዱስ አባ ኪሮስም በ10ሩ አውታር በየስልታቸው በየዜማቸው ልሰማ እሻለሁ አለ። ያን ጊዜም ዳዊት መሰንቆውን አንስቶ የጻድቅ ሞቱ በእግዚአብሔር ፊት የከበረ ነው አለ። ዳግመኛም ጎለመስሁ አረጀሁም፣ የሚወድቅ ጻድቅ አላየሁም አለ። ዳዊትም ድምፁን አሳምሮ ዘመረ፣ መሰንቆውንም በስልት መታት። ያን ጊዜም የቅዱስ አባ ኪሮስ ነፍሱ ወጣች። መድኃኒታችን ተቀብሎ ሳማት፣ የመላእክት አለቃ ለሚካኤልም ሰጣት። እኔ አባ ባውማም የቅዱስ አባ ኪሮስ ስጋውን ቀበርሁ። ከበዓቱም በወጣ ጊዜ በረሃው በሰማይ ሰራዊት ተሞልቶ አየው። መድኃኒታችን የቅዱስ አባ ኪሮስ ስጋው ባለበት በዚያ ቀን መስቀሉ አኑሮ ዘጋው። ከዚያም በኋላ መድኃኒታችን እኔ ሰላምታ ሰጠሁኝ። መላእክትና የመላእክት አለቆች በፊቱ እያመሰገንኩ እየዘመሩ በታላቅ ክብር አረገ። የቅዱስ አባ ኪሮስ ነፍስ ከመድኃኒታችን ጋር እንደዚሁ አሳረጓት። እርሷም በተሰጣት ክብር ደስ እያላት አረገች። እኔም አባ ባውማ በዚያም ቦታ ብቻዬን ቀረሁ። ተመልሼም ወደ አባ አሞን በዓት ደረስኩ። ከዚያም የ3 ቀን መንገድ ተጉዤ ወደ አባ ስምዖን በዓት ደረስኩ። ከዚያም 3 ቀን ተጉዤ ወደ ቦታው ወደ አስቄጥስ ገዳም ደረስኩ። ለመነኮሳቱ ሁሉ ያገኘሁትና የሰማሁትን ሁሉ የአባ ኪሮስ ገድሉን ስለ አባ ሲኖዳ ዕረፍት ትንቢት ነገርኳቸው። መነኮሳቱም ሰምተው እጅግ አደነቁ። የተመሰገነ እግዚአብሔርን አመሰገኑ። እኔ አባ ባውማም የቅዱስ አባ ኪሮስን ገድሉን ጽፌ ለሚያምኑና ለሚሰማው ሁሉ መጽናኛ ይሆን ዘንድ ለአብያተ ክርስቲያናት ሁሉ ወደ ገዳማውያን ላክሁኝ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለኪሮስ ዘሰዐሞ ነደ ከናፍር ወበዘባኑ ተጽዕነ እግዚአብሔር ወከመ ትፃእ ነፍሱ ዘእንበለ ጻዕር ዳዊት ሐለየ እንዘ ይብል በመሰንቆ ሐዋዝ ወበመዝሙር ለጻድቅ ብእሲ ሞቱ ክብር። በዚችም ዕለት ቁጥራቸው 15 የሚሆኑ የአባ ኖብ ጋር በሰማዕትነት የሞቱ መታሰቢያቸው ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 9 ለሐምሌ በዛቲ ዕለት ኮነ ሰማዕተ ቅዱስ ቴዎድሮስ ኤጲስ ቆጶስ። ወበዛቲ ዕለት ኮነ ሰማዕተ ቅዱስ ታዎድሮስ።
ዘአቅረብኩ ማሕሌተ አዘክሬ አእላፈ እምለተ ጸምዱከ ዘልፈ ለለአነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘ አጽሐፎ እንዘ ይደርስ ለዘ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። የተወደዳችሁ የሊቃናት ሚዲያ ተመልካቾቻችን፣ ለዛሬ በመጽሐፈ ስንክሳር የነበረን ታሪክ የቅዱሳን አባቶቻችንና እናቶቻችን ተጋድሎ ይህንን ይመስል ነበር። በመርሃ ግብራችን ብዙ እንዳተረፋችሁና እንደተማራችሁ ባለሙሉ ተስፋ ነን። ታዲያ ለዚህ ሚዲያ አዲስ የሆናችሁ ወደ ዩቲዩብ ቻናሉ በመግባት subscribe እንዲሁም ቪዲዮውን like እና share በማድረግ በረከትን ታገኙ ዘንድ በልዑል እግዚአብሔር ስም እየጠየቅን በነገው ዕለት ደግሞ በዚሁ መርሃ ግብር እስክንገናኝ ድረስ ሰላም ቆዩ። ሰላም እግዚአብሔር ከሁላችሁ ጋር ይሁን።